ኮምፒውተራችሁን format ለማስደረግ ዛሬም ጥገና ቤት እየሄዳችሁ እነሱ ናቸው operating system ወይም format የሚያደርጉላችሁ፣ ተሸውዳችኋል። ከዚህ በኋላ ራሳችሁ ቤታችሁ ሆናችሁ እጃችሁ ላይ ባለ device ራሳችሁ format ማድረግ ትችላላችሁ ማለት ነው። ለዛም የሚያስፈልጋችሁ አንድ flash እና ሌላውን step ሙሉ አሳያችኋለሁ ማለት ነው። ተከተሉኝ። መጀመሪያ ብዙ ሶፍትዌሮችን የምናወርድበት website አለ ማለት ነው። Get Into PC የሚባል ማለት ነው። እዛ እንገባና ይህን Window OS እናወርዳለን ማለት ነው። እንደምታዩት እዚህ ጋር Windows 10 ብለን search እናደርጋለን ወይም የፈለግነው ማለት ነው። እዛ እናገኛለን። ስለዚህ እሱን ይህን እንደምታዩት የመጀመሪያ የመጣልኝን
ያው እንግዲህ እዚህ ላይ እናወርደዋለን ማለት ነው።
አድርጓለሁ ማለት ነው። እኔ የሚመቸኝ ከሆነ ማለት ነው። Normally እኔ አሁን ላይ
ጠቀመው እኔ ከአሁን በፊት የወረደ ነበረኝ፣ እሱን እጠቀማለሁ ማለት ነው። እናንተ ካላችሁ በፊቱ መጠቀም ትችላላችሁ፣ ከሌላችሁ ደግሞ ልክ አሁን እንዳሳያችሁ ማውረድ ትችላላችሁ ማለት ነው።
ካወረድን በኋላ ደግሞ አንድ software download እናደርጋለን ማለት ነው። ወደ ፈለገን browser ላይ እንገባለን ማለት ነው። እኔ Chrome ነው የምጠቀመው፣ Chrome ላይ ገባው ማለት ነው። ከዛ እዚህ ጋር እንደምታዩት search bar ኡ ላይ ምን ብዬ ጽፋለሁ ማለት ነው? Rufus ብዬ enter እለዋለሁ ማለት ነው። Okay፣ እንደምታዩት እዚህ ጋር ብዙ list መጣልኝ ማለት ነው። ስለዚህ እዚህ ከመጡት list ኦች ላይ ለምሳሌ በ version ማውረድ ፈለግኩ እኔ። Okay፣ version 4.2 ልምረጥለት፣ ያው አዲሱ እንዲያወርድልኝ ማለት ነው። እንደምታዩት እዚህ ጋር የመጀመሪያው index of download የሚል መጣልኝ ማለት ነው። እሱን አንድ ጊዜ click አደርገዋለሁ ማለት ነው። ወይም በ open with new tab እናደርገዋለን ማለት ነው። ያው load ያደርግና ይህን ያመጣልናል ማለት ነው። Rufus downloads ብሎ ያሉትን list ኦች ያመጣልናል ማለት ነው። ስለዚህ አሪፍ የምንለውን የመጨረሻ ወይም last update ኡን download እናደርጋለን ማለት ነው። እንደምታዩት 4.5 አለ። ስለዚህ 4.5ቱን ላወርደው እኔ። እንደምታዩት እዚህ ጋር size ኡ አለ፣ ቀኑ አለ፣ መቼ እንደወጣ ማለት ነው። ስለዚህ last ኡን download እናደርጋለን፣ last version ማለት ነው። Click አደርገዋለሁ አንድ ጊዜ ወይም open with new tab አደርጋለሁ። Okay፣ እንደምታዩት እዚህ ጋር download ያደረገ በጣም ትንሽ ነች፣ 4 ሜጋባይት ነች። Okay፣ ከዛ ምን አደርጋለሁ ማለት ነው? እሷን software download ያደርኳትን double click አድርጌ አስጀምራታለሁ ማለት ነው። ያው double click አድርገን እናስጀምራታለን ማለት ነው። Okay፣ እንደምታዩት ሶፍትዌሯን double click አድርጌ ሳስጀምራት ይሄን የሚመጣልኝ ማለት ነው። የመጀመሪያ drive property ይልና እዚህ ጋር device የሚለው የ flash ኣችሁን ስም ነው ማለት ነው። በ bracket ውስጥ 32 GB ይላል ማለት ነው። Boot selection የሚል አለ ማለት ነው። Boot selection ላይ ደግሞ እናንተ download ያደረጋችሁበትን operating system የምትመርጡበት ነው ማለት ነው። Window file ማለት ነው። ስለዚህ select እለዋለሁ ማለት ነው። Okay፣ ያ flash name ኡ ነው። ከዛ እዚህ ጋር ምን አደርጋለሁ? Click to select download image የሚል አለ፣ እሱ ላይ ገባለሁ ማለት ነው። ከዛ እንደምታዩት እዚህ ጋር እናንተ ያው download ያደረጋችሁት current ላይ ያለ እሱ ላይ ትገባላችሁ። እኔ ደግሞ download ያደረግኩት የቆየ Window አለ ማለት ነው። እሱ ጋር ገባና እሱ load አደርጋለሁ ማለት ነው። ስለዚህ best Window የሚል አለ። ከዛ Window 7 and 10 የሚል አለ። 10 and 8፣ 7 and 10 የሚል አለኝ። እሱ ላይ ገባለሁ ማለት ነው። Okay፣ እዚህ ጋር እንደምታዩት ውስጥ ላይ ነው ያለ። አሁንም Windows 10 አለ ማለት ነው። ይህንን እመርጥና ይህን ከመረጥኩ በኋላ ምን አድርጋለሁ ማለት ነው? Open እናደርጋለን። ሌላ እንደምታዩት እዚህ ጋር file system ኡ ደግሞ ሁለት አይነት አለ፣ FAT እና NTFS, which means New Technology File System ማለት ነው። ስለዚህ New Technology File System እመርጣለሁ ማለት ነው። እናንተም እሱን አድርጉት። Okay፣ ከዛ እዚህ ጋር partition scheme ው እንደምታዩት ሁለት አማራጭ ነው ያለው። ስለዚህ MBR አድርጉት እናንተ። የኔ ጋር የኔ ላፕቶቿ GPT ስለሆነች ከአሁን በፊትም ስላስቸገረ በ GPT partition ነው የሚያልፍልኝ ማለት ነው። ስለዚህ GPT የሚለውን እመርጣለሁ። እናንተ MBR አድርጉት። ከዛ ስንጨርስ ምን እናደርግ ከዛ ይህን ከጨረስን በኋላ ምን እናደርጋለን ማለት ነው? Ready ነው። ስለዚህ start እንለዋለን። እንደምታዩት ይሄ ይመጣል ማለት ነው። እዚህ ጋር customize Window የሚለው ማለት ነው። Window installation የመጀመሪያው create a local account with username፣ username ኣችሁን ትሰጡታላችሁ ማለት ነው። ለምሳሌ ኮምፒውተራችሁ ሲከፍት እንደምታዩት እኔ ጋር ልጅ ማቲ ብሎ እንዲመጣ ነው የምፈልገው ማለት ነው። ልጅ ማቲ ልበለው ማለት ነው። ከዛ እዚህ ጋር set regional option ምናምን እሱንም tick ታደርጉታላችሁ እንዲያልፍላችሁ ማለት ነው። እና እንደምታዩት እዚህ ጋር የተለያዩ ጥያቄዎች ይጠይቃችኋል ማለት ነው። እነሱን ለማለፍ disable ትሉታላችሁ ማለት ነው። እና የኛውን ትተውታላችሁ disable BitLocker የሚለውን፣ ከዛ okay ማለት ነው። Okay እንለዋለን። አሁንም ያው file flash ኣችን ላይ ያለው ይጠፋል። ያንን ሌላ ቦታ ላይ ማስቀመጥ ይኖርብናል ማለት ነው። Start አደረገ ማለት ነው። ስለዚህ ትንሽ ስለሚቆይ አሁን ጨረሰ ማለት ነው። Ready ነው፣ ready ሆነ ለእንትና ማለት ነው። እንደምታዩት እዚህ ጋር close የሚለው አሁን ላይ active ነው ማለት ነው። እንደምታዩት እዚህ ጋር አሁን almost 9 ደቂቃ አካባቢ ፈጅቷል ማለት ነው። ስለዚህ ሊቆይ ይችላል ማለት ነው። ከዛ close እለዋለሁ ማለት ነው። አሁን close እለዋለሁ ማለት ነው። ስለዚህ flash ኤ ለ format ለማድረግ ready ነው ማለት ነው። ያው እንደምታዩት አሁን ላይ Window 11 ነው የጫንኩት። 11ኑ ስላልተመቸኝ ነው መቀየር የፈለግኩት ማለት ነው። ከዛ ኮምፒውተራችንን restart እናደርጋለን ማለት ነው። ኮምፒውተር connection ኣችን ካለው ኢንተርኔት ምናምን እሱን ሪሙቭ እናደርጋለን። ከዛ ኮምፒውተራችንን restart እናደርጋለን ማለት ነው። ኮምፒውተራችንን restart ካደረግን በኋላ F12 ጫናለን ማለት ነው። ያ ማለት Toshiba የምትጠቀሙ ከሆነ እንዲሁም Dell እና Lenovo ከሆነ F12 ነው። HP ከሆነ ደግሞ አንዳንድ ጊዜ በ F9፣ በ F10 እና እንዲሁም ደግሞ በ escape ም ሊገባላችሁ ይችላል ማለት ነው። ስለዚህ የኔ ኮምፒውተሬ Toshiba ስለሆነ በ F12 እገባለሁ ማለት ነው። Boot mode ማለት ነው። እንደምታዩት እዚህ ጋር አሁን ከገባው በኋላ አራት አማራጮች ይመጣሉ ማለት ነው። የመጀመሪያው hard disk አለ። እንደገና ሁለተኛው ደግሞ USB አለ። ስለዚህ ከ flash ላይ እንዲነሳ ነው የምፈልገው የሚለውን እመርጥለታለሁ ማለት ነው። USB የሚለውን እመርጥና enter እለዋለሁ ማለት ነው። Mass storage የሚለውን እመርጣለሁ ማለት ነው። ያው እሱን ከመረጥኩ በኋላ enter እለዋለሁ ማለት ነው። እንጠብቀዋለን። እዚህ ጋር press any key to start installation የሚል አለ። እሱን ፕረስ እናደርጋለን በፍጥነት ማለት ነው። እኔ አሁን አጋጣሚ አልጠየቀኝም። እንደምታዩት አሁን ቀጥታ መጣልኝ ማለት ነው። እንዳለ እናሳልፈዋለን ቋንቋውን region ኑን ማለት ነው። ይህን እንዳለ next እንለዋለን ማለት ነው። ስለዚህ አሁን install ማድረግ ነው የፈለግኩት። Install now የሚለው ላይ click አደርጋለሁ ማለት ነው። ከዛ እዚህ ጋር license agreement ኡን ማንበብ ከፈለጋችሁ ማንበብ ትችላላችሁ። እኔ ማንበብ ፍላጎት የለኝም ወይም ማንበብ ብዙም አይመቸኝም። ስለዚህ እዚህ ጋር መጣና license agreement ኡ accept the license term የሚለውን click አድርግና activate አድርገዋለሁ ማለት ነው። Okay፣ ከዛ next እንለዋለን ማለት ነው። እዚህ ጋር ስትመጡ ሁለት አይነት installation አለው። አንደኛው upgrade ነው። ሁለተኛው ደግሞ custom install ነው። Upgrade ከሆነ ያው ከ17 ወደ 18 ወይንም ደግሞ ከ Window 8 ወደ 10 ምናምን upgrade ማድረግ ትችላላችሁ። ስለዚህ custom install ነው የምፈልገው፣ ያ ማለት በአዲስ እንዲጭንልኝ ነው። ስለዚህ ለእኔ custom የሚለውን እመርጣለሁ ማለት ነው። ያው እናንተም custom የሚለውን መምረጥ ትችላላችሁ ማለት ነው፣ በአዲስ format እንዲሆን ማለት ነው። ስለዚህ custom የሚለውን እንመርጥና ይሄ ይመጣል ማለት ነው። ስለዚህ ከዚህ በፊት ደግሞ ማድረግ ያለብን አንድ ነገር ምንድን ነው? እንደዚህ ከመግባታችን በፊት ኮምፒውተራችን local C፣ local disk D ም ካለን ስንት ስንት እንደሆነ storage ኡን ማወቅ ይኖርብናል ማለት ነው። ምክንያቱም እዚህ ጋር ስንመጣ name ኡን ስለማያመጣልን፣ የ hard disk ኡ name ኡን ስለማያመጣልን እንትኑ መመዝገብ ይኖርብናል ማለት ነው። Storage እንደምታዩት አሁን እዚህ ጋር የመረጠልኝ ለምሳሌ 246 የሚለው የ local C ነው፣ የራሴ ያውቀዋለሁ ማለት ነው። ሌላ ደግሞ ሁለት partition አለኝ ማለት ነው። 300 እና 148 የሚል ማለት ነው። ስለዚህ እሱን እመርጣለሁ ማለት ነው። እሱን ከመረጥን በኋላ እዚህ ጋር format እና delete የሚል አማራጭ አለ ማለት ነው። ስለዚህ ምንም ፋይል የማንፈልግ ከሆነ፣ ያ ማለት C ላይ ምንም ፋይል የማንፈልግ ከሆነ local disk C ላይ ያሉ ፋይሎች እንዲጠፉ ወይንም ደግሞ እነዚህ document ላይ window old ብሎ እንዳያመጣ ከፈለግን format እንለዋለን። ያ ማለት ሙሉ በሙሉ clear እንዲያደርግ local disk C ያችንን ማለት ነው። እንደዛ ከሆነ format የሚለውን አማራጭ እንነካለን ማለት ነው። እንደምታዩት እዚህ ጋር እንደነገርኳችሁ 302 አለኝ፣ 148 አለኝ፣ ከላይ ደግሞ ያየነው አለ ማለት ነው። ስለዚህ በዛ መልክ እናልፈዋለን ማለት ነው። Format እለዋለሁ ማለት ነው። ያው 263 ነው ማለት ነው። እንደምታዩት free space ኡ 188 ነው። ስለዚህ ሙሉ አሁን format የሚለው ላይ click ሳደርግ ይሄ አማራጭ ይመጣል ማለት ነው። ስለዚህ okay እለዋለሁ ማለት ነው። ያው refresh አድርጎ ያመጣልናል። Format እያደረገ ነው። አሁን እንደምታዩት እዚህ ጋር 246 ነው። 246 ራሱኑ ሙሉ በሙሉ free ነው ማለት ነው፣ 100%። ስለዚህ ቀጣይ ምን አደርጋለሁ ማለት ነው? Next የሚለውን click አደርጋለሁ ማለት ነው። እንደምታዩት installation ኣችን ጀመረ ማለት ነው። ይህ installation እንደምታዩት እንግዲህ የእናንተ ኮምፒውተር performance ይወስነዋል ማለት ነው። ስለዚህ እንጠብቀዋለን ማለት ነው። እስከ 30 ደቂቃ ሊፈጅ ይችላል ማለት ነው። እንጠብቀዋለን።
ያው percent ኡ እንደምታዩት 57 60 የደረሰ ማለት ነው። እንደምታዩት አሁን እየጫንልን ነው ማለት ነው። Last ላይ እየደረሰ ነው። ያው እዚች part ላይ okay፣ አሁን finish up ላይ ስንደርስ እንግዲህ ይሄ restart ለማድረግ ይሞክራል ማለት ነው። የዚህ ጊዜ flash ኣችንን መንቀል እንችላለን ማለት ነው። Installation ደግሞ ድጋሚ ከ flash ኡ ላይ እንዳይነሳብን ማለት ነው። Flash ኣችንን እንነቅለዋለን። ኔትወርክ ምናምን ካለን እሱንም ሪሙቭ ማድረግ ይኖርብናል መጀመሪያ ጀምረን። Okay፣ እንደምታዩት በዚህ መልኩ መጣ ማለት ነው። ፍላሼንም ሪሙቭ አድርጌያለሁ ማለት ነው። Okay፣ ያው ይህም ትንሽ ሰዓት ሊወስድ ይችላል፣ እንጠብቀዋለን። ለምን ብር እናወጣለን? በቃ ራሳችን format ማድረግ እንችላለን። እንደዚህ ቀላል ነው፣ ምንም የሚያስቸግር ነገር የለውም። እንደምታዩት በጣም ዝናብ እየዘነበ ነው guys። Just a moment እያለ ነው። ስለዚህ ይሄኛውን skip for now እለዋለሁ ማለት ነው። Network connect ባታደርጉ ጥሩ ነው። ምክንያቱም እዛው update አድርጉኝ ይላችሁና የሆነ Microsoft account ምናምን ይጠይቃችኋል። ስለዚህ skip for now እለዋለሁ ማለት ነው። Okay፣ እንደምታዩት እዛ ጋር ቅድም የሰጠናት ስም ልጅ ማት የሚለው ማለት ነው። ልክ በዛ መልኩ የእናንተን ኮምፒውተር ስማችሁን ይሰጣላችኋል ማለት ነው። Okay፣ hi አለ ማለት ነው። ያው እዚህ ጋር ትንሽ ጊዜ ይወስዳል። እዚህ ጋር እንጠብቀዋለን ማለት ነው። Let's start። አሁን እንደምታዩት በተሳካ ሁኔታ ኮምፒውተራችንን format አድርገን ጨረስን ማለት ነው። ስለዚህ የተለያዩ የምትፈልጓቸውን ሶፍትዌሮች እያወረዳችሁ መጫን ትችላላችሁ ማለት ነው። ኮምፒውተራችንን አሁን በተሳካ ሁኔታ format አድርገን ጨረስን ማለት ነው። ስለዚህ ለምንድን ነው ብር የምንበላ? በቃ ቀላል እኮ ነው። ራሳችን መቀየር እንችላለን። ምንም የተለየ ነገር የለውም። ለምንድን ነው ለቀላሉ ነገር ሁሉ ብር የምናወጣው? ስለዚህ እንደዚህ አድርገን ራሳችን የሚያስፈልገን አንድ flash እና internet access ነው። በዛ download አድርገን ራሳችን መጫን እንችላለን ማለት ነው። ቪዲዮ ከተመቻችሁ ደግሞ like በማድረግ ቻናላችን support ያድርጉ። እንዲሁም ደግሞ network installation የምትፈልጉ ከሆነ የሰራሁት ቪዲዮ አለ። Link ኡን description box ላይ ያስቀምጥላችኋለሁ። እዛ እየገባችሁ network installation from scratch መስራት ትችላላችሁ ማለት ነው። Bye bye።